እና የተከበራችሁ የ YouTube channel ተመልካቾቼ፣ በያላችሁበት ቦታ የክርስቶስ ሰላም ከእናንተ ጋር ይሁን እያልኩኝ፣ እንዲሁም ሙስሊም እህቶቼ ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ ሐምሌ 5 እንደሚታወቀው ለአባታችን ለአቡነ ገብረ መንፈስ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ በእሳቸው ቀን ነው እዚህ ምድር ላይ የተቀላቀልኩበት ቀን ነውና እግዚአብሔር የተመሰገነ ይሁን። የቅድስት ድንግል ማርያም ልጅ የተመሰገነ ይሁን። እድሜ ላይ እድሜ ስለጨመረ እግዚአብሔር አምላክ ክብሩ ይስፋ ለመድኃኒዓለም። በእውነት በጣም ደስ የሚል ቀን ነው። ሐምሌ 5 ነው የተወለድኩት። ያው ሐምሌ ወር እንደምታውቁት ሐምሌ ክረምትም ስለሆነ ብዙም ጊዜ በሐምሌ ወር የተወለዱ ልጆች አልቃሻ ናቸው፣ ቶሎ ሆዳቸው ሆድ ይብሳቸዋል ይባላል እና በነገራችን ላይ ቶሎ እናደዳለሁ። እኔ ከተናደድኩ ደግሞ አልቅሼ ካልወጣልኝ በስተቀር ካላለቀስኩ አይወጣልኝም እና እንደሚባለው ነው። ያው የክረምት ልጅ ነኝ። ሆኖም በቃ በሆነ ነገር ከተበሳጨሁ አለቅሳለሁ ቶሎ ማለት ነው። መልሼ ደግሞ እረሳዋለሁ። እና ውድ ተመልካቾቼ፣ ዛሬ ሐምሌ 5 እዚህ ላይ የተቀላቀልኩበት ቀን ነው። አጋጣሚ ሆኖ እረፍት ቦታ ብሆን ኖሮ በደንብ አድርጌ አከብራለሁ ብዬ ተስፋ አደርጋለሁኝ። እንግዲህ የዛሬ ዓመት በጥሩ ሁኔታ አክብሬ ያለው ኬክ ጋግሬ ራሴ ልዩ በሆነ ሁኔታ ነው ያሳለፍኩት። ያሁኑ ደግሞ ያለሁበት ቤት ትንሽ አልተመቸኝም፣ ስራም እንግዶችም ስላሉብኝ እንግዲህ እንኳን አደረሰሽ በሉኝ። እግዚአብሔር አምላክ በእድሜ ላይ እድሜ ስለጨመረ የተመሰገነ ይሁን። ከዚህ በላይ ደግሞ እንዲያኖረኝ በጸሎታችሁ አስቡኝ ማለት ነው። በመልካም ነገር በጥሩ ነገር እየሰራው እግዚአብሔርን እያገለገልኩ እንድኖር የእሱ ፍቃድ ይሁን እያልኩኝ ውድ ተመልካቾቼ አብሬያችሁ የቆየሁት እኔ ህይወት YouTube ነኝ። YouTube ከተመቻችሁ subscribe፣ like እያደረጋችሁ ቤተሰብ ይሁኑ። እንግዲህ ዛሬ ሐምሌ 5 እዚች ምድር ላይ የተቀላቀልኩበት ቀን። ብዙም ጊዜ የክረምት ልጆች እቺ አልቃሻ ናት፣ እቺን ለምንድነው ምን የክረምት ልጅ ናት እንደምታለቅሰው ይላሉ ብዙም ጊዜ። እና እኔ ከሐምሌ 5 ኃይለኛ ክረምት ነው በኢትዮጵያ ውስጥ እና በነገራችን ላይ በጣም ቶሎ እተዋለሁ፣ እረሳለሁ። ነገር ግን የሆነ ነገር ቶሎ ያበሳጨኛል እና የክረምት ልጅ ስለሆንኩ ነው ማለት ነው። የምታውቁኝ ታውቁኛላችሁ፣ የማታውቁኝ ደግሞ ያው እንግዲህ ወደፊት ባገናኝ ታውቁኛላችሁ ማለት ነው። ውድ ተመልካቾቼ ሰላማችሁ በክርስቶስ ብዝት ይበልልኝ። በድጋሚ እንኳን ተወለድሽ እያላችሁ comment አስቀምጡልኝ። ውድ ተመልካቾቼ መልካም ጊዜ። አረ እንዴት ነው አቦዬ፣ አረ እንዴት ነው መድኃኒቴ፣ አረ እንዴት ነው አቦዬ፣ አረ እንዴት ነው መድኃኒቴ። አቦዬ ጻድቁ እንደኛ ሰው ናቸው፣ ከድንጋይ ላይ ጸበል የፈለቀላቸው። አረ እንዴት ነው አቦዬ፣ አረ እንዴት ነው መድኃኒቴ፣ አቦዬ ጻድቁ እንደኛ ሰው ናቸው፣ ከድንጋይ ላይ ጸበል የፈለቀላቸው። አቦዬን ጥሎልኝ እኛን ባለጭራ፣ አረ እንዴት ነው አቦዬ፣ አረ እንዴት ነው መድኃኒቴ። እንግዲህ ዛሬ የተወለድኩበት ቀን ስለሆነ በጣም ደስ ብሎኛል እና የእውነት እግዚአብሔር የተመሰገነ ይሁን። ሐምሌ 5 ማለት ነው በጉጉት የምጠብቀው ወራት ነው እና እግዚአብሔር የተመሰገነ ይሁን።
አምላኬ፣ በሰባራ ልቤ መጣሁኝ ከበርህ፣ የቀረውን ጸሎት እምባዬ ይንገርህ።
ሰላም ጤና ውድና የተከበራችሁ የ YouTube channel ተመልካቾቼ፣ በያላችሁበት ቦታ የክርስቶስ ሰላም አይለያችሁ እያልኩኝ እንግዲህ አብሬያችሁ የምቆየው እኔ ህይወት YouTube ነኝ። ለማታውቁኝ ማለት ነው። የምታውቁኝ ሀሳብ አስተያየታችሁን በ comment እያሳወቃችሁኝ፣ እንዲሁም ለቤቴ አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ የሆኑ፣ እንዲሁም የደወል ምልክቷን በመጫን አንዳንድ አዳዲስ ነገሮችን በምለቅ ሰዓት በአፋጣኝ ሁኔታ ወደ እናንተ እንዲደርስ ማለት ነው። ውድ ተመልካቾቼ ዛሬ ሐምሌ 5 ነው። እንኳን አደረሳችሁ ለቅዱስ አቡዬ አባታችን እና ለደጉ መልአክ አባታችን።
እንግዲህ በሳቸው በደጉ አባታችን ቀን ነው በዚች ምድር ላይ የተቀላቀልኩትና ዓይናቸውን ለእርግብ ለወፍ ያጠጡ አባታችን ደግ አባት መላክ ናቸውና የእሳቸው በረከትና ረዴታቸው በሁላችን ላይ ይደርብን። እንግዲህ በጣም ሐምሌ 5 ሲመጣ በጣም በደስታ የምቀበለው ነው እና የተወለድኩበትም አመት ስለሆነ ነው መሰለኝ እና እዚች ምድር ላይ የተቀላቀልኩበት ቀን ዛሬ ናትና እንኳን ተወለድሽ እንኳን ለዚህ ቀን አደረሰሽ እያላችሁ ውድ ተመልካቾቼ በ comment አስቀምጡልኝ። በጣም ደስ ብሎኛል። ያው ያዘጋጀሁት ነገር የለም ለጊዜው የመት እዚሁ ስራ ቦታ ሆኜ አክብሬ ያለው በጥሩ ሁኔታ። ነገር ግን የአሁኑ አመት ደግሞ ትንሽ በስራም busy ሆኛለሁ ስላልተመቸኝ፣ እንግዶችም ስላሉ የምሰራበት ቦታ ያው ያዘጋጀሁት ነገር የለም። ነገር ግን እግዚአብሔር የተመሰገነ ይሁን ለዚች ቀን፣ ለዚች ዕለት፣ ለዚች ሰዓት ያደረሰኝ፣ በእድሜ ላይ እድሜ ለጨመረ እችን ቀን ሳዩ ያለፉ ብዙዎች አሉና እግዚአብሔር የተመሰገነ ይሁን ለዚች ቀን ያደረሰኝ የቅድስት ድንግል ማርያም ልጅ ክብሩ ይስፋ። የዛሬ ዓመት ደግሞ ምናልባት ከቤተሰቦቼ ጋር አገር ቤት ገብቼ የማሳልፍ ከእናት ከአባቴ ከእህት ከወንድሞቼ ጋራ ቁጭ ብዬ እንደዚህ ልደቴን የማከብር የእግዚአብሔር ፍቃድ ያደርግልኝ። ሁላችሁም በጸሎታችሁ አስቡኝ። እንደኔ በስደት ያላችሁ እና ለሀገራችሁ ያብቃችሁ እያልኩኝ እንግዲህ ቆየሁት። እኔ ህይወት ዩቱብ ነኝ። ሐምሌ 5 እኔ የተወለድኩበት ቀን በዚች ምድር ላይ የተቀላቀልኩባት ቀን ናትና እግዚአብሔር የተመሰገነ ይሁን። ውድ ተመልካቾቼ እና በጣም ደስ ይላል ዛሬ እና ሐምሌ እንደምናውቀው ክረምት ወር ነው። ክረምት ወር ሆኖ በክረምት የተወለዱ ልጆች ብዙን ጊዜ ቶሎ ያለቅሳሉ፣ ቶሎ ይከፋቸዋል ይባላል። ትክክል ነው አባባሉ። እኔ አሁን ቶሎ እናደዳለሁ፣ ካላለቀስኩ አይወጣልኝም። አልቅሼ ነው በቃ የክረምት ልጅ እንደሚባለውም ያው አልቅሼ ነው የሚወጣልኝ ማለት ነው። ውድ ተመልካቾች እና የክረምት ልጅ እንደመሆኔ መጠን ማለት ነው በዚህ አጋጣሚ ላካፍላችሁ ባህሪን ማለት ነው። አልቅሼ ነው እንጂ ከተናደድኩ ካላለቀስኩ አይወጣልኝም ማለት ነው። ውድ ተመልካቾች